የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ጆን ግራሃም ሌክ የፈውስ ሰው፣ ክፍል 3። የሚሽን አገልግሎት ጥሪ በአፍሪካ። የመንፈስ ቅዱስ ጥምቀትን ከተቀበለ በኋላ ሌክ ወደ ሙሉ ጊዜ አገልግሎት የመግባት ፍላጎቱ እየጨመረ ሄደ። የቅርብ አለቃውን ለሚኖረው የስብከት ጊዜ የ3 ወር ፈቃድ እንዲሰጠው በጠየቀው መሰረት አለቃው ለመስጠት የተስማማ ሲሆን፣ አያይዞ ግን አለቃው በማሳሰቢያ መልክ ሲነግረው ከ3 ወር በኋላ 50,000 ዶላር ደሞዝ በዓመት ማግኘት ማለት ትልቅ ነገር እንደሆነ ተረድተህ ለሃይማኖት ተስፈኝነት ያለን ነገር መስዋዕት ለማድረግ ፍላጎት ሊኖርህ አይችልም በማለት ነበር። ሌክ ላደረገው ነገር አለቃውን በማመስገን ስራውን ለቆ ለአገልግሎት ከወጣ ከ3 ወር በኋላ በግልጽነት እንዲህ ሲል አወጀ። የኢየሱስ ክርስቶስን ወንጌል ከማወጅና ከመግለጥ በቀር በዓለም ያለኝን ነገር ሁሉ ሙሉ በሙሉ ጨርሻለሁ። ይህንን አስረግጦ በመናገርም ወደ ስራው ጨርሶ አልተመለሰም። በ1907 ዓመተ ምህረት ሌክና ባለቤቱ ጄኒ ያላቸውን ሀብት በሙሉ ለእግዚአብሔር ሥራ በማዋል ሙሉ በሙሉ በእግዚአብሔር ላይ ጥገኛ ለመሆን ወሰኑ። ይህ ጊዜ የአገልግሎት ጊዜ ጅማሬው ነበር። በሰሜን ግዛት ውስጥ በኢሊኖስ እያገለገሉ ባለበት ሰዓት እግዚአብሔር ወደ ኢንዲያናፖሊስ ሄዶ የክረምት አገልግሎቱን በትልቅ አዳራሽ እንዲያዘጋጅ፣ በቀጣዩም ጸደይ ወራት ወደ አፍሪካ እንደሚሄድ እግዚአብሔር ተናገረው። ለባለቤቱ ይህን ጉዳይ ለማሳወቅ ወደ ቤት በተመለሰ ጊዜ እግዚአብሔር አስቀድሞ ስለተናገራት መልእክቱን አውቃ ነበር። ሌክ ከልጅነቱ ጀምሮ ስለ አፍሪካ የማወቅ ጉጉት የነበረው ሲሆን፣ በወጣትነት ዘመኑ እግዚአብሔር የማያውቀውን አህጉር መልክዓ ምድር በራእይ እያሳየው ይናገረው ነበር። ይህ ሕልም ወደ እውነት የሚቀየርበት ሰዓት እንደደረሰ እግዚአብሔር በጸደይ ወራት ወደ አፍሪካ ትሄዳለህ ብሎ የተናገረውን አሰበ። ሌክ ቤተሰቦቹን ወደ ኢንዲያናፖሊስ ካዛወረ በኋላ ከጓደኛው ከቶም ጋር በመሆን ለ6 ወራት ያህል በብዙ መቶዎች የሚቆጠሩ ሰዎች የመንፈስ ቅዱስ ጥምቀት የተቀበሉበትን ኃይለኛ አገልግሎት አገለገሉ። በአንድ ማለዳ እግዚአብሔር ሌክን በቀጣዮቹ 6 ቀናት የጾም ጸሎት ጊዜ እንዲይዝ ተናገረው። በዚህም ጊዜ ውስጥ አጋንንት የማውጣት አገልግሎት እንዲጀምር መልእክት የተቀበለ ሲሆን፣ መናፍስትን የመለየት ጸጋንም በመቀበል በአጭር ጊዜ ውስጥ ርኩሳን መናፍስትን የማውጣት አገልግሎቱን በስፋት ቀጠለ። በውሃ ላይ መራመድ። በጥር ወር በ1908 ዓመተ ምህረት ላይ ለአፍሪካ ጉዞ የሚያስፈልገውን ገንዘብ ለማግኘት ሌክ ከጓደኛው ከቶም ጋር ጸሎት በመጀመር ለጉዞው የሚያስፈልጋቸውን ገንዘብ በተመለከተ $2000 እንደሆነ በመወሰን እቅድን አወጡ። ለአጭር ጊዜ ከጸለዩ በኋላ ቶም ከተንበረከከበት በመነሳት በ4 ቀን ውስጥ ኢየሱስ የሚያስፈልገውን $2000 እንደሚልክ ተናግሮኛል በማለት ጸሎቱን እንዲያቆም ለሌክ ነገረው። ከ4 ቀንም በኋላ ለአፍሪካ ጉዞ የሚያስፈልጋቸውን ገንዘብ በፖስታ ቤት በኩል ተረከቡ። እግዚአብሔርም እንደተናገረው በሚያዝያ 1908 ዓ.ም ላይ ወደ አፍሪካ ጉዟቸውን ጀምረው የነበረ ሲሆን፣ በቡድኑ ውስጥ ሌክና ባለቤቱ ከሰባት ልጆቻቸው ጋር እንዲሁም ቶምና ሶስት ጓደኞቹ አብረው ነበሩ።
ከሦስቱ አንዱ የሆነው የቶም ጓደኛ በአፍሪካ ለ5 ዓመት የኖረ ስለሆነ የዙሉ ቋንቋ ያውቅ ነበርና በአስተርጓሚነት ያገለግል ነበር። ለጉዞው የሚያስፈልጋቸውን ትኬት ቢገዙም ተጨማሪ ለሆኑ ወጪዎች ገንዘብ አልነበራቸውም። በአንድ ወቅት በሚሊዮን የሚቆጠር ብር የነበረው ሌክ በእግዚአብሔር ላይ መታመን ማለት ምን ማለት እንደሆነ እየተማረ ነበር። ሌክ በኪሱ የነበረው 1 ብር ከ50 ዶላር ሲሆን እግዚአብሔር በተአምራቱ ለቡድኑ የሚያስፈልገውን እንደሚያዘጋጅ ሙሉ እምነት ነበረው። በወቅቱ በደቡብ አፍሪካ የነበረው የይለፍ መስሪያ ቤት ሕግ ወደ ከተማው የሚገባ እያንዳንዱ ቤተሰብ 125 ዶላር እንዲኖረው የሚያዝ ሲሆን ይህ ካልሆነ ግን ከመርከብ መውጣት አይፈቀድም ነበር። ወደ ወደቡም ሲደርሱ ገንዘብ ስላልነበር ባለቤቱ ምን ማድረግ እንዳሰበ ሌክን በጠየቀችው ጊዜ ሲመልስ ከሌሎች ሰዎች ጋር አብሬ እሰለፋለሁ። እስከዚህ ድረስ እግዚአብሔርን ስለታዘዝኩ ከዚህ በኋላ ግን የእግዚአብሔር ተራ ነው በማለት ነበር። በቦታው ላይ ተሰልፎ ለውሳኔ እንደተቸገረ ለማስረዳት በተዘጋጀበት ጊዜ ከተሳፋሪዎች አንዱ የሆነ መንገደኛ አንዳንድ ጥያቄዎችን ከጠየቀው በኋላ በእጁ ላይ የ200 ዶላር ኖት እያስቀመጠ አገልግሎትን ለመርዳት እግዚአብሔር እንድሰጥህ መርቶኛል በማለት ተናገረው። ከእግዚአብሔር ከሰማችሁ በግልጽነትና በድፍረት አምናችሁ ተሰማሩ። እግዚአብሔር የሚያስፈልጋችሁን ያዘጋጃል። የጆሃንስበርግ ቤታቸው። በጆሃንስበርግ የሌክ ቤተሰብ አጥብቆ ስለ መኖሪያ ቤት ይጸልይ ነበር። የእምነት ሚስዮናዊ እንደመሆናቸው ከቤተ ክርስቲያን መሪዎች የሚሰጣቸው ድጋፍ ወይም በጆሃንስበርግ የሚቀበላቸው አጥቢያ ቤተ ክርስቲያናት ባለመኖሩ ከእነርሱ ጋር የነበረው በእግዚአብሔር ላይ ያላቸው መታመን ብቻ ነበር። በደቡብ አፍሪካ ጆሃንስበርግ በደረሱ ጊዜ አንዲት አሜሪካዊት ሴት በወደቡ ዳርቻ ላይ እየተሯሯጠች ሰው ትፈልግ ነበር። ወደ ቶምም ተጠግታ በአሜሪካን ሚስዮናዊ ቡድን ውስጥ ነህ በማለት ስትጠይቀው አዎንታውን በመመለስ አራት መሆናቸውን ነገራት። ወዲያውም የምትፈልገው ቤተሰብ የእርሱን እንዳልሆነ ነግራው ሌላ ይኖር እንደሆነ ጠየቀችው። ቶምም ወደ ሌክ ቤተሰብ መራት። እርሷም ወደ ሌክ በመሄድ ምን ያህል ናችሁ ስትል ጠየቀችው። እኔና ባለቤቴ ከሰባት ልጆቻችን ጋር ሲል መለሰላት። ሴትዮዋም በጣም በደስታ ሆና የምፈልገው ቤተሰብ እናንተ ናችሁ በማለት እግዚአብሔር ወደ እነርሱ እንዴት እንደመራትና መኖሪያ ቤት እንዳዘጋጀችላቸው ነገረችው። በዛው ዕለት ከሰዓት በኋላ የሌክ ቤተሰብ እግዚአብሔር ባዘጋጀውና የጸሎታቸው መልስ በሆነው የተሟላ ቤት ውስጥ ገብተው መኖር ጀመሩ። አሜሪካዊቷ ሴት Mrs. ሲኤል ጉድ በአገልግሎታቸው ሁሉ ታማኝ ወዳጅ ሆና አብራቸው ልትዘልቅ የቻለች እህት ነበረች። መንፈሳዊ አውሎ ነፋስ። ሌክ ጆሃንስበርግ ከደረሰ ከቀናት በኋላ የመጀመሪያው የአገልግሎት በር ተከፈተ። ለጥቂት ሳምንታት በእረፍት ምክንያት ደቡብ አፍሪካን ይለቅ የነበረ መጋቢ አገልግሎቱን እንዲሸፍን ሌክን በጠየቀው ጊዜ ሌክ ጥያቄውን ወዲያው ተቀበለ። በመጀመሪያው የእሁድ አገልግሎቱ ከ500 በላይ የሚሆኑ የዙሉ ተወላጆች በተገኙበት አገልግሎቱን የጀመረ ሲሆን በመካከላቸው ትልቅ revival ከመሆኑ የተነሳ ብዙዎች ከጆሃንስበርግና ከአካባቢው የተገኙ ሰዎች ድነትና ፈውስን የመንፈስ ቅዱስ ጥምቀትንም ተቀበሉ። በቦታው የነበረውም ስኬት በጣም አስገርሞት ሌክ ሲጽፍ ከመጀመሪያው ቀን አንስቶ መንፈሳዊ አውሎ ነፋስ ስፍራውን መታው በማለት ገልጾታል። በየዕለቱ የነበረው ስብሰባ እስከ ሌሊት 10 ሰዓት ድረስ ይቆይ የነበረ ሲሆን የዚህ ተአምራታዊ ስብሰባ ዋና መገለጫ የነበረው በኃይል የተገለጠ የጸሎት መልስ መታየቱ ነበር። በሌላ የከተማ ጫፍ ላለ ሰው የእምነት ጸሎት ከተጸለየ በኋላ መልሱ ወዲያው ይመጣ ስለነበር በዚህ ምክንያት ብዛት ያላቸው ሰዎች ከተለያዩ የአፍሪካ ግዛት ጓዛቸውን እየያዙ ወደ ጆሃንስበርግ መጉረፍ ጀመሩ። ከጸሎት ስብሰባው በኋላ የሀገሩ ነዋሪዎች ወደ ሰባኪዎች ቤት በመምጣት ስለ እግዚአብሔር ለማወቅ ጥያቄን ይጠይቁ ነበር። ብዙውን ጊዜ የማለዳ ፀሐይ እስክትወጣ ድረስ በቡድን ሆነው ስለ እግዚአብሔር ኃይል ከተወያዩ በኋላ በቀጣዩ ቀን በእጃቸው ላይ መጽሐፍ ቅዱሳቸውን ይዘው ባለፈው ምሽት ስለተገለጠው የእግዚአብሔር ኃይል ይመሰክሩ ነበር። ታላላቅ የሆኑ ፈውሶች ከመገለጣቸው የተነሳ ብዙዎች የታመሙ፣ የቆሰሉና የደከሙ በመድረኩ አቅጣጫ ተሰልፈው ከተጸለየላቸው በኋላ እግዚአብሔር ፈወሰኝ እያሉ እየጮሁ ሲመሰክሩ ጉባኤው የእግዚአብሔርን ተአምራት እያየ በሆታና በጭፈራ እግዚአብሔርን ይባርክ ነበር። የጄኒና ሌክ የጥንድ አገልግሎት። አፍሪካውያን በአብዛኛው ጊዜ በሌክ የጸሎት ስብሰባ ላይ መድረስ ካልቻሉ በቀጥታ ወደ መኖሪያ ቤታቸው ይመጡ ነበር። አንዳንድ ጊዜ በጣም ብዙ ሕዝብ ስለሚሆኑ ጄኒ ለጸሎት ወደ ቤት የሚገባውንና የሚወጣውን ሕዝብ በማሰለፍ ቆማ ስታስተናግድ ለቤተሰቡ ምግብ ለማዘጋጀት እንኳን ጊዜ አታገኝም ነበር። ጄኒ የሌክ አገልግሎት አጋሩም የነበረች በመሆኗ ሌክ ባለቤቱ ከእርሱ በላይ መናፍስትን የመለየት ስጦታ በተለየ ሁኔታ እንደተቀበለች ተረድቶ ነበር። ብዙውን ጊዜ በሕይወታቸው ከነበረ የግል ችግርና የኃጢአት ልምድ የተነሳ ፈውስን መቀበል ስላልቻሉ ሰዎችም የእውቀት ቃል ትቀበል ነበር። በፈውስ አገልግሎታቸው ላይ የሌክ ቤተሰቦች የራሳቸው የሆነ ቀለል ያለ መንገድ በመጠቀም ሕመምተኞች ወደ ሌክ ቢሮ ሲመጡ እጁን ጭኖ ከጸለየላቸው በኋላ የተፈወሱ ወዲያውኑም ሲሰናበቱ፣ ሌሎች ግን በከፊል የዳኑ ወይም በሕመም የሚሰቃዩ ወደ ሌክ ክፍል ይላኩ ነበር። ሌክ የጉባኤ አገልግሎቱን ከጨረሰ በኋላ ጄኒን እንድትጸልይ በማድረግ በመንፈስ ሆና በሕይወታቸው ውስጥ ያለውን ኃጢአትና ፈውሳቸውን ያዘገየውን ነገር በመግለጥ ትናገር ነበር። ብዙዎች በንስሐ ሆነው የእግዚአብሔርን ምሕረት ከለመኑ በኋላ እንደገና ጄኒና ሌክ ጸልየው በንስሐ የነበሩትን እግዚአብሔር ሲፈውሳቸው፣ ለንስሐ ፈቃደኛ ያልሆኑት ግን ከነሕመማቸው ይመለሱ ነበር። የሌክ ማንነት። ሌክ የተግባር ሰው ነበር። በአንድ ስብሰባ ላይ ከጉባኤው መካከል በጣም በርከት ያለ ሰው ሕይወቱን ለጌታ ለመስጠት ወደ መድረኩ እየመጣ በነበረበት ሰዓት ላይ ከመሃል የሚጥል በሽታ ያለበት ሰው ይወድቃል። በመድረኩ ላይ ሆኖ የነፍሳት ጥሪ እያደረገ ያለው ሌክ ድንገት ዘሎ በመውረድ በሰውየው ውስጥ የነበረውን አጋንንት በኢየሱስ ስም ገስጾ ካስወጣው በኋላ ወደ መድረኩ እንደገና ተመልሶ ወጥቷል። በእነዛ የ revival ዓመታት ኃይለኛ የእግዚአብሔር መንፈስ ህልውና በሌክ ላይ ከመኖሩ የተነሳ ወደ ጉባኤው እየገባ ሰዎችን በሚጨብጥበት ጊዜ በወለል ላይ ይወድቁ ነበር። እንዲሁም በ3 ሜትር ርቀት ላይ ሰዎች ወደ እርሱ በሚቀርቡበት ጊዜ ከእግዚአብሔር መንፈስ ህልውና የተነሳ በወለል ላይ ወድቀው ይጋደሙ የነበረ ሲሆን በማንኛውም ሰዓት ይቀርብለት የነበረውን የጸሎት ጥያቄ ሳይቀበል የቀረበት ጊዜ አንድም ቀን አልነበረም። ምንም እንኳን በድካም ውስጥ የነበረበትና እረፍት የሚያስፈልገው ሰዓት ቢኖርም ሰዎች ያለበት ስፍራ ድረስ ሕሙማንን በማምጣት የጸሎት እርዳታ ይጠይቁ የነበረ ሲሆን በቀንም ሆነ በማታ ጥያቄያቸውን ለማስተናገድ ፈቃደኛ ነበር። የአገልግሎት ቡድኑን በተመለከተ ከባድ የምግብና የገንዘብ እጥረት የነበረ ቢሆንም በዘመኑ እንደነበረው የአገልግሎት ስርዓት ሌክ መባም ሆነ ስጦታ ከጉባኤው አይሰበስብም ነበር። ከዚህም የተነሳ የሌክ ባለቤት ጄኒ የነበራቸውን ትልቅ ቤተሰብ ለማስተናገድ ችግሮች ይገጥሟት የነበረ ከመሆኑም በላይ ሌክ ከቤተ ክርስቲያን ወደ ቤት ሲመለስ በመንገድ ላይ የሚገጥመውን የተቸገረ ሰው የማያልፍና በእጁ ላይ የነበረውን ገንዘብ አራግፎ በመስጠት ባዶ እጁን የሚገባ ሰው ነበር። ከዚህም በተጨማሪ ሌክ በማንኛውም ሰዓት ወደ ቤት ይዞ ስለሚመጣው እንግዳ ባለቤቱ ጄኒ ዕውቀቱ ስላልነበራት ቤት ውስጥ ባለው ነገር ለማስተናገድ ጥረት ታደርግ የነበረ ሲሆን ሁልጊዜ በቤተሰብ ውስጥ የምግብ አቅርቦት እጥረት ይከሰት ነበር።